ማን ነው? ኧረ ቀስ። የምን ውርጋጥ ነው የተሰባሰበው?
ኧረ ጋሼ እንዴ mood አይገባዎትም? እንደኛ እኮ ዮዬ ለመጨፈር ነው የመጣው። እንዴ አስገቡን እንጂ።
አንተ ወግድ ከዚህ ሰላም።
ጋሻው ምንድን ነው ጫጫታው?
ኧረ ምን አውቄ ጋሼ፣ የማንም ወሬ ተሰባስቦ ሆያ ሆዬ ካልጨፈርነ ነው የሚሉት።
አዎ ይግቡ እስቲ፣ በዓል አይደል መቼም ይግቡ።
እሺ ግቡ።
ምንድን ነው ሆያ ሆዬ ልጨፍሩ ነው ወይስ የራፕ ውድድር ነው?
አረ እሺ ሆዬ ሆዬ ልንል ነው እንጂ ከቻል ነው። አንቺ እንኳን ተረጅን እንጂ።
እኔን አንቺ አደለ በዓል አይደል እንዴ? አለባበሳችሁ ራሱ ምንድን ነው?
አለ በዓሉን በማስመልከት እኮ ነው። ያው ሆዬ ሆዬ ዝንጥ ሲባል ነው የሚያምርበት። አንዴ
እውነት በሉ እስቲ እሺ ጨፍሩ በሉ።
በቃ ይገባል። ከቻሳ ከቻሳ ባመቱ መጣና፣ ከቻሳ ከቻሳ ሆያ ሆዬ ሆያ ሆዬ እዛ ማዶ አንድ ጀሪካን፣ እዚህ ማዶ አንድ ጀሪካን፣ የኔ ማሽዬ ሊሄድ ነው አሜሪካን።
ባመቱ መጣና፣ ዬ ዬ ዬ፣ ዬ ዬ ዬ፣
ሊሄድ ነው ገና። እሺ።
ሆያ ሆዬ እዛ ማዶ አንድ ጀበና፣ እዚህ ማዶ አንድ ጀበና፣ የኔማ እሺ ስመ ገናና።
አንቺ አምጥተሽዋል እኮ በእናትሽ።
ከግጥሙ ግን ጭብብጡ አልበዛም?
Creativity እየተደናነቀን ነው እዚህ ጋ ማለት ነው።
በቃ ጨረሳችሁ?
አለች አንድ አለች የተቀመመች።
አለች አንድ አለች። ሆያ ሆዬ ሆያ ሆዬ እዛ ማዶ አንድ መዶሻ፣ እዚህ ማዶ አንድ መዶሻ፣ እሸ ከቻለ።
ጠፋብሽ እንዴ?
አለ አለ።
አንቺ አንብቢው አጥኚው ምናምን ነገር ብዬሽ።
አሀ እዚሁ ነው የምትለማመዱት? ጭራሽ እያነበባችሁ ነው በስልካችሁ። አይ በጣም በጣም እንደተሰልጥናችኋል።
የአንቺን ክብር ምናምን ለመግለጽ በዚችው ነው ፏፏ ያደረግናት።
ጨረሳችሁ?
አለች አንድ የጻፍናት አለች። በቃ እሷን ደግሞ እንልልሻለን።
በያይ።
ዴቭ mic beat ስጭኝ ልግባው። የጀበና
ጀበና ተባላ።
እንዴት ነው ጭፈራ ነው ስብሰባ ነው የመጣችሁት ልጆች? እና እንዴት ስብሰባውን ተውና ጨፈር ጨፈር አድርጉ እንጂ።
በጋራ እሺ ግቢ።
ሆያ ሆዬ እዛ ማዶ አንድ መዶሻ፣ እዚህ ማዶ አንድ መዶሻ፣ እሺ ከቻለ በጥቅሎ ጌሻ።
አንቺ አምጥተሽ
እሺ እንዴት ነው? ያበደ ነው።
የአሁኗ ምናምን ጸዴ ነች።
በእውነት በጣም ትለያላችሁ።
ተው ስጠኝና ልሂድልህ እንዳረጀ ጅብ አልጮሁብህ።
ያረጀ ጅብማ ጮሆ ያበራል፣ እንደኔ አይነቱ ወዴት ይበራል?
በል ጋሻው መቼም የወጉም የባህሉም እንዳይቀር ሙልሙል ስጣቸውና ሸኛቸው።
አረ ምን እሺ ነው እሺ እንዴ እኛማ ጨላ ነው የምንፈልገው። የሙልሙልማ ማዘር ዋጋ አለ እንዴ?
ምንድን ነው ደግሞ ጨላ?
አረ እሺ ጨላ ማሳቢ ነዋ፣ ብር ነዋ።
ኧረ ጋሻ እንዴ ፍቀዱልኝማ በዚህ ብትር አንቆራጥጬ ላስወጣቸው።
አይ ግድ የለም ተረጋጋ። እናንተ በቃ ቢዝነስ አደረጋችሁት አይደለ? ይሄ እኮ በጣም የተከበረ ሃይማኖታዊ ስርዓት፣ ባህላዊ ስርዓት፣ ትውፊታዊ ትርጉም ያለው ነገር እኮ ነው። ማስቲካ መሸጥ አደረጋችሁት አይደል? እንደው እያዞራችሁ እኮ በአመት አንዴ የስራ እድል መፍጠራችሁ ነው።
እንዴ ታዲያ ክረምትን ደቅ ከምንል
አዲስ ዓመት እኮ መወረቂያ እኮ ነው።
ስራ ፈጠራ እኮ ነው።
በጣም
ተፍ ተፍ
ባለሙያ።
ቀጣይ ደግሞ አዲስ ዓመት ነው።
አዎ እሱ ክረምት ከምትቀመጥ ክበብ ግባ። እሺ ትክክለኛ ሃይማኖታዊ ትውፊቱና ስርዓቱን ማወቅ ከፈለጋችሁ አባቶቻችሁን ጠይቁ። እሺ የደብረ ታቦር ጭፈራ እንደዚህ አይደለም የሚጨፈረው። እሺ ልጆች።
እሺ።
ለመሆኑ በዓሉ ለምን እንደሚከበር ታውቃላችሁ?
እንዴ ግድ ነዋ። ያው በየሰፈሩ ምናምን እየዞርን ለመቀወጥ ነዋ። ትፍታ ለማለት።
ለመቀወጥ አይደል? የኔ ልጅ ብትሆን ኖሮ አንተ አንድ ፈረሱላ በርበሬ ነበር የምጨርስብህ። አንድ ፈረሱላ። ምንድን ነው እንዲህ የምትጎትተው ፀጉርህን?
ያው ሳስብ ሳስብ እንደዚህ ነው፣ ለማሰብ ይረዳል።
አሀ ስትስበው ነው የምታስበው?
በደንብ ሀሳብ ያመነጫል ብዬ ነው።
ኮፍያ ወደ ኋላ ያዞርከው ለምንድን ነው?
ፀሐይ ወደ ኋላ ዞራለች። አሁን አየሩ እንደዛ ነው። ከኋላ አንገት ምናምን ለመከላከል ከፊት መነጽር ስላለ ለዛ ነው።
ደብረ ታቦር ማለት ምን ማለት ነው?
የከተማ ስም መሰለኝ።
የሆነ ጎንደር አካባቢ ያለ ቦታ መሰለኝ። ኧረ አንቺ ሐዋሳ አይደለም። ከፈለሽ ጎግል አድርጊ።
ጎግል ላይ check አድርግ። ChatGPT እንደ ቆይ AI ምናምን።
ምንድን ነው አንገታችሁ ላይ ያደረጋችሁት ኮተታ ኮተት?
Beat የምንሰማበት ነው።
በደንብ እንትን እንድንል።
አይ አንተ እናት አባት አሉ? በህይወት አሉ?
ኧረ እንዴት!
ጅራፍ የሚጮኸው ለምንድን ነው?
በፊት speaker ስላልነበረ ጅራፍ ያጮሁ ነበር።
ለዛ ነው። ችቦ የሚበራው ስለምንድን ነው?
በማታ ምናምን እዛ ፓሪ ምናምን ሰርተው ሲቀውጡ እንዳይጨልማቸው campfire ምናምን ማለት ነው።
አይ ዘጠነኛው እሺ። አሁን ያንተኛው ወላጅ በሆን እኔ አንተን እግርህን ይዤ ነበር እንደ ጅራፍ ማጮህ፣ እናንተን ነበር እንደው ሰብስቦ ቁጥር አድርጎ ማብራት እናንተን ነበር። በሉ አሁን ቀጥ ብላችሁ ወደ ቤት ነው፣ ሌላ ቤት እንዳትሄዱ። ዶንኪ በጎ ከፍታችሁ ደብረ ታቦር ለምን እንደሚከበር ምክንያቱንም ትርጉሙንም ተማሩ። እሺ።
አረ ቢያንስ ሙልሙሉን ስጠን።
ሙልሙል ስጣቸውና ሄዱ። በሉ እግዚአብሔር ይስጥልን። ሌላ ጨፋሪ ስርዓት ያለው ልብስ ካለበሰ እንዳታስገባ።
እሺ ጋሽ።
በቀራንዮ ላይ በአምስት ችንካር ቆመ፣ አይገቡ ፈሶ የአዳም ዘር ታከመ።
በመዝሙር 88:12 ላይ ታቦር ወአርሞኒኤም በስመ ዚአከ ይትፌስሑ፣ ታቦርና አርሞኒኤም በአንተ ስም ደስ ይላቸዋል፣ እልል ይላሉ ይላል። ፍጥረት የሆነ ሁሉ ፈጣሪውን ያመሰግናል። በምን? ፈጣሪ በሚሰማው ድምፅ አድርጎ ያመሰግናሉ። ለዚህ ማስረጃ የሚሆነን ሰለስቱ ደቂቅ አናንያ፣ አዛርያ፣ ሚሳኤል በእሳት ነበልባል ውስጥ ገብተው ያመሰግኑታል። ይባርክዎ ኩሉ ግብረ እግዚእ ለእግዚአብሔር፣ የእግዚአብሔር ስራ የሆኑ ሁሉን እግዚአብሔርን ያመሰግነዋል። ይባርክዎ ፀሐይ ወወርኅ እያለ ይሄዳል። ፀሐይና ጨረቃ እሱን ያመሰግናል። ታቦር ማለት ስያሜው የቦታ ስም ነው። በእስራኤልኛ ቋንቋ ሲተረጎም ሃር ታቦር ነው የሚለው። ሃር ታቦር ማለት ትልቅ ተራራ ማለት ነው። ሃር ማለት ተራራ፣ አምባ ማለት ነው። ጀበል ቶርም ይላል በአረበኛ ቋንቋ፣ በእኛ ደግሞ ደብረ ታቦር እንላለን። ወንጌል ማቴዎስ ምዕራፍ 17 ላይ ስንመለከት ወአዕረጎሙ ደብረ ነዋኀ፣ ወደ ረዥሟ ተራራ ወሰዳቸው ነው የሚለው እንጂ ታቦር አይለውም። ታቦር ማን ነው ያለው ከተባለ ሐዋርያት በዲድስቅልያ በሲኖዶስ መጽሐፋቸውና ቅዱስ ያሬድ ደግሞ በጸዋትወ ዜማው ታቦር ብሎ አጉልቶታል። ዘማሪ ዳዊት ደግሞ አስቀድሞ ታቦር ብሎ ጠርቶት ነበረ። ስለዚህ ይህ ታቦር የሚል ስያሜ ብዙ ስያሜ ነው ያለው። ታላቅ አምባ ነው። ከገሊላ ባህር 10 ኪሎ ሜትር ርቆ የሚገኝ ነው። እንደገና ደግሞ ከዮርዳኖስና ናዝሬት በስተ ምስራቅ ሆኖ ዮርዳኖስ ባህር ደግሞ በስተ ምዕራብ በዛ መካከል ያለ ነው። ከባህር ጠለል 575 ኪሎ ሜትር ከፍታ አለው። ልክ እንደነ ራስ ዳሽን የምንለው ማለት ነው። ስለዚህ ይህን ታቦር የሚባል ብዙ ስራ የተሰራበት ብዙ ትርጉም ያለው ነው። ታቦር ማለት እንደምናውቀው ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ከታላቅ ተራራ ወጥቶ ከነቢያት ከሐዋርያት ታላቅ ምስጢሩ የገለጸበት ነው። ይህ ቡሄ የምንለውም ደግሞ ሁለት ትርጉም አለው። በፊደሉ ስንቀይረው ቡሄ ብለን ሄ ሀሌታው ሄ ስንጠቀምበት በራ፣ ጸዳል፣ ብርሃን ብለን ተረጉመዋለን። ሐመሩ ሐ ሄ ስትሆን ደግሞ ያልቦካ ቂጣ የሚጋገርበት ቡሄ ብለን እንጠራዋለን። ቡሄውና ታቦር ግን አንድነት የላቸውም። ያ ቦታ ነው፣ ራሱ የቻለ መጽሐፋዊ ነው። ይህንን ቡሄ ብለን አሁን ወደ አማርኛ እየተረጎምነው ግን ባህላዊ ወደ ባህል ቀይረን የያዝነው። ማቴዎስ ወንጌል ምዕራፍ 16 ከቁጥር 13 ላይ ጀምረን ስንመለከተው መነ ይብልዎ ሰብእ ለወልደ እጓለ እመሕያው። ስንት ቃላት ነው ያለ እዚህ? ወልደ እጓለ እመ ሕያው፣ አራት ቃላት አለ። ክርስቶስ በዚህ ተጠርቷል። ወልድ ማለት አዳም ነው። እም መሬት ናት። እጓል ልጅ ነው። ሕያው መንፈስ ቅዱስ ነው። ስለዚህ ሰዎች ለሰው ልጅ ምን ይሉታል ብሎ ሲጠይቃቸው ሐዋርያት ሁላቸው ብዙ ቃላት ተናገሩ። አንዳንዶች ከነቢያት አንዱ ነው፣ አንዳንዶች ኤልያስ ነው ይሉሃል፣ አንዳንዶች ብዙ ጠቅሰዋል። ከዛ እናንተስ ማን ትሉኛላችሁ ብሎ ሲጠይቃቸው ቅዱስ ጴጥሮስ ፈጣን ነው፣ ለንግግርም ለቁጣም ለሁሉ ነገር ፈጣን ነው። አንተ የሕያው እግዚአብሔር ልጅ ኢየሱስ ክርስቶስ ነህ ብሎ መሰከረ።
ሁለት ነገር ነው የተናገረ፣ ፍጹም ትስብእቱና ፍጹም መለኮቱን። ምክንያቱም ወነአምን ክልኤተ ልደታተ፣ በሁለት ልደት እናምናለን ብለዋል አይደል? ባሲሎስና ሳዊሮስ በሃይማኖተ አበው። ቀዳማዊ ልደት ያለ እናት ከአብ ባህሪ ዘእምባህሪ ብርሃን ዘእምብርሃን ተወልደዋል። ዳህራዊ ልደት ደግሞ ያለ አባት ከድንግል ማርያም ተወልደዋል። ስለዚህ ቅዱስ ጴጥሮስ መሰከረለት። ወአዕረጎሙ ደብረ ነዋኀ፣ ወደ ታላቅ ተራራ ወሰዳቸው። ማና ማን? ቅዱስ ጴጥሮስ፣ ቅዱስ ዮሐንስ ወንጌላዊ፣ ቅዱስ ያዕቆብ ማለት ነው። እነዚህ ባለሟሎቹ ስለሆኑ ወደዛ ወሰዳቸው። መዝሙረኛ ዳዊት 88:12፣ በማቴዎስ ወንጌል ደግሞ ምዕራፍ 17 ቁጥር 1 ላይ ደግሞ እናገኘዋለን። 12ቱ ሐዋርያት ወደ ተራራ ቢያወጣቸው ኑሮ ከመካከላቸው ማን አለ? አንዱ እንክርዳድ አለ። ያ ክርዳድ ደግሞ ክብረ መለኮቱን ልዕልናውን ሊያይ ስለማይገባ ኢሳይያስ ይላል፣ ያ ኃጢአተኛ እርጉም ክብሩ ማየት አይገባውም የሚል ትንቢት ስለነበረ ያንን እንዳያይ ታች ቆዩ አላቸው። ይሁዳን ማለት ነው። አባቱን የገደለ እናቱን ያወሰበ የተረገመ እንክርዳድ ስለነበር ማለት ነው። ስለዚህ ይህንን ክብር እንዲያይ ዘጠኙ ታች ተዋቸው። አንተ ይሁዳ እዚህ ቆይ፣ ሌሎች ኑ ውጡ ቢላቸው በዕለተ ዓርብ እንደሚሸጠው ያውቃልና እኔ እኮ የሸጥኩበት ምክንያት ከሌሎች ሐዋርያት ለይቶ እኔን ብቻዬን እዛ ከተራራው ስር ነው ያስቀመጠኝ ብሎ ምክንያት እንዳይሆነው ዘጠኙን እዛ ታች አስቀመጣቸው። ሶስቱን ወደ ላይ ወጡ። መተርጉማን ምንድን ነው የሚሉት? እዛ ሶስቱ ጴጥሮስ፣ ያዕቆብ፣ ዮሐንስ ያዩት ክብር ከታች ያሉ ስምንቱም አይቶታል። ይሁዳ ግን ይህን ክብር አላየም። ዮሐንስና ያዕቆብ ወንድማሞች ናቸው። ከፍቅሩ የተነሳ እሱ የሚነግስ መስሏቸው አንዱ በቀኝ አንዱ በግራ እንነግሳለን ብሎ ሀሳብ ነበራቸው። ሌላ ዮሐንስ ፍቁረ እግዚእ ነው የሚባለው፣ የጌታ ወዳጅ፣ በሕፃንነቱ ነው የተከተለው። ከሐዋርያት ያነሰ በዕድሜ እሱ ነው። ቀራንዮን ያየ ከሐዋርያት የለም። እስከ ቀራንዮ ሂዶ ይህን ሁላ መከራውን ያየ፣ ከዛ በኋላ ደግሞ 70 ዓመት ሙሉ እሱ ረገጽ ፊቱን ልክ ያለቀሰ እየመሰለ ነው። አንድ ቀን ፈገግ ብሎ አልሳቀም። ሳቅ አይፈቀድም። ሳቅ ቢመጣ እንኳን በመነኮሳት ሕግ እንዴት ነው? አፍን ሸፈን አድርጎ ነው የሚሳቀው። እሱ ግን ፈገግታም አልታየበትም። ሁል ጊዜ ፊቱ እንደተቋጠረ ሆኖ ነው። ያልሞቱ ሁለት ነገሮች አሉ። አንዱ ዮሐንስ ያቺ ቅናቱን ታጥቋት ስለነበር፣ ሁለተኛ ደግሞ የቶማስ እጅ እጁን ዳስሳ ነበር አይደለም? ጎኑን ስለዳሰሰች ያቺ እጅ እስካሁን እንዳልሞተች ይነገራል። በመተርጉማን መጻሕፍት እናገኛታለን። በህንድ ፓትርያርክ ሲሸም ያችን አምጥተው ራሱ ላይ ነው የሚያስቀምጡበት እና ቅዱስ ጴጥሮስ ደግሞ የሐዋርያት አለቃ ነው። ስለዚህ እነዚህ ሶስቱ ወደ ተራራ አወጣቸው ማለት ነው። ነቢያትን መርጠዋል። ከነቢያት ደግሞ የነቢያት አለቃ ነው ቅዱስ ሙሴን አደረገው። ከውሃ ስለተገኘ እጓለማይ መልክዓም እንለዋለን፣ ሳፎርም እንለዋለን። ሙሴ ብዙ ነው ስያሜው። ይህንን ልበ ቀና ስለነበር ለእስራኤላውያን ሲያደላ ሲመለከቱት እስኪ ይህንን ሕፃን ከሆነ እሳትና ፍትፍት ስጡት አለ። እሳቱን እንዲህ አድርጎ ምላሱን የነካ እኮ ነው። ሙሴ የዋህ ነው። ስለዚህ ሙሴ ሊቀ ነቢያት ስለሆነ እሱን ተመረጠ። ኤልያስ በሰረገላ እሳት የተጓዘ ነው። የአምላኩ ቀናኢ የነበረ ነው። እኔ ከአባቶችም አልበልጥም ያለ ትህትናም ፍጹም ትህትና የነበረው ነው ኤልያስ። በዛም ድንግል ነው። ስለዚህ እግዚአብሔር አምላክ ከነቢያት ሁሉ ማምጣት ይችላል፣ ግን ከመአስባንና ከደናግል መረጠ። ካገቡና ካላገቡ ማለት ነው። ከመአስባን ሙሴ የወለደ ማለት ነው። በነገራችን ደብረ ታቦር በሶስት ነገር ትመስላለች። አንዱ በወንጌል ትመስላለች። ወንጌል ስትሰራት መራር ናት። ምክንያቱም ሲሰድብህ መርቀው ነው የምትለው አይደለም? በጥፊ ላለህ በዚህ መልስ። ይህ ቀላል ነገር ይመስለናል። መራር ናት ወንጌል። ስለዚህ ተራራው ደግሞ ስትወጣው ከባድ ነው። ደብረ ታቦር በወንጌል ትመስላለች። እንደገና መንግስተ ሰማያትም ትመስላለች። መንግስተ ሰማያት በብዙ ድካምና በብዙ መከራ ናት የምትገባ መንግስተ ሰማያት። ዝም ብሎ መቼም እንደ አንድ መኝታ ቤት መጋረጃ ክፍት አድርገህ ዘዋር ብለህ የምትገባበት አይደለም መንግስተ ሰማያት። ደብረ ታቦር በዚህ ትመስላለች። ሶስተኛ ደብረ ታቦር በቤተ ክርስቲያን ነው የምትመሰለው። ቅድስት ቤተ ክርስቲያን ሉዓላዊት ስለሆነች ከፍታ ባለው ነው የምትሰራ። ወደዛ ወደ ተራራው ስትወጣ ላብ ይንጠፈጠፋል። መንግስተ ሰማያት ዝም ብላ ስለማትገባ፣ ስለዚህ ለነዚህ ለሙሴና ኤልያስ መረጣቸው። እነዚህ ደግሞ የተመረጡበት ምክንያት አለ። አንድ በማቴዎስ ወንጌል 16 ቅድም ሰዎች ምን ይሉኛል ብሎ ሲጠይቃቸው ምን ብሎት ነበር? ከነቢያት አንዱ ነው ኤልያስ ነው ብሎት ነበረ። ስለዚህ አይ አንተማ የኤልያስ አምላክ እንጂ ኤልያስ ነው ይሉሃል፣ አንተ የኔ አምላክ ነህ ይለው ዘንድ ነቢይ ነው ብሎት ነበር። ሊቀ ነቢያት ሙሴ መጣና ተነጋገሩት ይለናል አይደል? እዛ ወንጌል ላይ ስንመለከተው አንተ አምላኩ ለሙሴ አምላኩ ለኤልያስ። ስለዚህ የነቢያት አምላክ መሆኑን ለማስረዳት ሙሴና ኤልያስ አመጣቸው። ስለዚህ መንግስተ ሰማያት ደናግል ብቻ ይዞ መጥቶ ቢሆን ማአስባን የወለዱ ሰዎች ምን ይሆን ነበር? ተስፋ ይቆርጡ ነበር። በቤተክርስቲያናችን የወለዱ እንደነ አብርሃም በጣም ትልቅ ክብር ያላቸው አሉ። በምንኩስና ያሉ ደግሞ እንደ ዮሐንስ መጥምቅ ደግሞ ትልቅ ክብር አላቸው። ስለዚህ በምንኩስና ያለ ምንኩስናውን ሲዋጣው ይጸድቃል። በትዳር ያለ ትዳሩን ሲዋጣው ይጸድቃል። ምንድን ነው የሚሉ አባቶች? በተለይ ወንድ ልጅ 30 ዓመት ከመላው ሴት ልጅ 18 ዓመት ከዛ በላይ ሆነች ወይም ወልደህ መጽደቅ አሊያም ደግሞ መንኩስህ መላክ፣ ሁለቱ ነገር ካልያዝ ነው ወደዛ ዓለም መምጣታችን ምንድን ነው ትርጉሙ? እንደገና ደግሞ አንዱ ከብሔረ ሕያዋን አንዱ ደግሞ ከመቃብር ከደብረ ታቦር የመንግስተ ሰማያት አርአያ አምሳል ሲያስረዳ እኮ ሙታን እንኳ አልመጡም ብሎ ሙታን ነን መሬት ቀሪ ነን እንዳንል ደግሞ ማን አመጣ ከመቃብር? ሙሴን አመጣ። አዎ አልባሲሁኒ ኮነ ጻዕዳ ከመ በረድ ይለናል። የእሱ ልብስ እንደ በረዶ እንደ ፀሐይ አብርተዋል። ጻዕዳ በመለኮቱ ቀይህ በትስብእት ይለዋል። ስጋ ምንድነው? ቀይ ነው የሚያሳየን አይደለም? ጻዕዳ በመለኮቱ ብሎ ደግሞ ትርጉማን ያመጡታል። ደብረ ሲና ቆይቶ ሙሴ ሲመጣ ከእግዚአብሔር ብርሃን ትንሽ እንደ ስንዴ የምታህል አይቶ ወደ እስራኤላውያን ሲመጣ ምንድን ነው ያለው? እስራኤላውያን ሙሴ ተገልበብ ለነ ተገልበብ ለነ፣ ሙሴ ተሸፈንልን፣ ማየት አልቻለም እኮ። ድንግል ማርያም ግን የተሸከመችው ምንድን ነው? እሳት። ምን አይነት እሳት? አሁን እኛ በአማርኛ የምናውቀው እሳት ስንት ነው? አንድ እሳት ነው አይደል? ግዕዙ ግን ይጠቅሰዋል። እሳት፣ ነበልባለ እሳት፣ መሀፒለ እሳት፣ ስጉንጥረ እሳት። እሳት የሚባል ብቻ ብዙ እሳት አለ። ማነው የሚነግረን መሰላችሁ? ጸሎቱ ለሙሴ የሚባል መጽሐፍ አለ። ጸሎቱ ለሙሴ መሀፒለ እሳት እንኳን ቁጥር እየጠቀሰ የግዕዝ ጥናት የምትል መጽሐፍ አለችኝ። እዛ ላይ ጠቅሼዋለሁ ትንሽ ቁጥሩ ያህል ማለት ነው። ስለዚህ ድንግል ማርያም የተሸከመችው እሳት ግን መግለጽ አይቻልም፣ መለኮት ማለት ነው። ስለዚህ የሚገርመው ልብሱ ነጭ ሆነ። ያን አይቶ ሐዋርያት ምን ሆኑ? ወደቁ አይደለም? ያችን ቅንጣት አይተው። ድንግል ማርያም ግን ያ መለኮታዊ እሳት ነው የተሸከመችው። ከጽርሐ አርያም በላይ ያለ መለኮት፣ ከእንጦርጦስ በታች ያለ መለኮት ወይ ደግሞ ቃል ማለት ነው። ከማን አደረ? ከድንግል ማርያም ማህፀን አደረ። ለዚህ ነው አባ ሕርያቆስ የሚያደንቀው እንዘ ንእስት መርዓት አንቲ፣ አንቺ ትንሽ ሙሽራ እያለሽ በአጭር ቁመት በጠባብ ደረት ተወስነሽ እያለሽ እንዴት ቻልሽው ነው። በቀኝሽ ማህፀን ነው ወይስ በግራ ማህፀን እንዴት ነው የተሸከምሽው ብሎ ያደንቃታል። ስለዚህ ድንግል ማርያም ይህንን መለኮት ነው የተሸከመች። ሙሴ ደብረ ሲና ወጥቶ ትንሽ ብርሃን አይቶ እነዛ ሰዎች እንኳን ማየት አልቻለም። ሐዋርያት ደግሞ ደብረ ታቦር ወጥቶ ያንን ብርሃን ሲገለጽ ወደቁ ማለት ነው። ስለዚህ ይህንን ብርሃን ወአልባሲሁኒ ኮነ ጻዕዳ ከመ በረድ፣ ልብሱ እንደ በረድ ነጭ ሆነ። ይህን ደግሞ ምንድነው? እኛ ሰማያውያን ነን፣ ምን ለብሰው ብርሃን ነው። ምክንያቱም ክርስቶስ ሲወለድ በቤተልሔም ብርሃን ታይተዋል። በመቃብሩም በትራስና በስርጋጽ መላእክትም ምን የለበሱ ነው? ነጭ አይደለም? ነጭ ልብስ የለበሱ ነው የሚለው። እንደገና በእርገቱ ደግሞ ነጭ ልብስ የለበሱ መላእክት ነው እልል ያለው ያመሰግኑት። እኛ ደግሞ በቤተክርስቲያናችን ነጭ ልብስ ነው የሚፈቀደው። ምክንያቱም እኛ የብርሃን ሰዎች ነን። ራዕየ ዮሐንስ 6 ላይ ምንድን ነው የሚለን? ለነዛ ጉዟቸው ለጨረሱ ሰማዕታት ነጭ ልብስ ተሰጣቸው ነው የሚለው። ስለዚህ እኛ አሁን ሁል ጊዜ በተለይ ደብረ ታቦር ነጭ የምንለብሰው ለዚህ ነው። ስለዚህ ይህን ብቻ አይደለም፣ በደብረ ታቦር ብርሃኑ ታየ። ከመልአኩ ፊት ግርማ የተነሳ ምድሪቱን በራች አለ አይደለም? ክርስቶስ ደግሞ በደብረ ታቦር ብርሃኑ ሲያይ እስራኤል ሁሉ አይበራም? ከርከዴን የምትባል ወፍ የምትወልደው እንቁ እንኳን ነጭ እንቁ እንኳን ትልቅ ተራራ ስታስቀምጠው መላውን ከተማ የሚያበራ ነው። ስለዚህ ነጭ ብርሃን፣ ይህ ብርሃን መንግስተ ሰማያት ተስፋችን ምሳሌ ነው። ከዛም ድምፅ ተሰምተዋል። ያ ድምፁ ዝንቱ ውእቱ ወልድየ ዘአፈቅር ዘቦቱ ሰመርኩ ወሎቱ ስምዕዎ፣ ምወደው ማፈቅረው ልጄ እሱ ነው አለ።
በዮርዳኖስ ምንድን ነው ብሎ የነበር? ማቴዎስ ወንጌል ምዕራፍ 3 ላይ ስንመለከተው ዝንቱ ውእቱ ወልድየ ዘአፈቅር፣ ማፈቅረው ልጄ እሱ ነው፣ እሱን ስሙት አላለም ነበር። ከዛ ምዕራፍ 16 ሐዋርያት ምንም ብሎ ነበር? አንዳንዶች ኤልያስ ይልሃል፣ አንዳንዶች ከነቢያት አንዱ ይልሃል ብሎ ስለነበረ አብ ፍጹም አባቱ መሆኑን ለመመስከር ምን አለ? ዝንቱ ውእቱ ወልድየ ዘአፈቅር፣ ምወደው ልጄ እሱ ነው፣ ዘቦቱ ሰመርኩ ወሎቱ ስምዕዎ፣ እሱን ስሙት። ስለዚህ ባለቅኔው ይህንን ሲያታት ምንድነው ያለው? አይቴኑመ ጠፍአ ደመና ሰማይ ዘአቤ በታቦር ዐሪጎ ወልድየ ወልድየ አምጣነ ይቤ ገሃደ በብሂለ ከሃ ወዝየ። አንድ አባት ልጁ እረኛ ሆኖ ማለት ነው፣ አንድ ተራራ ወጥቶ ከጠፋበት ምንድን ነው የሚለው? ተራራ ላይ ወጥቶ ልጄ ብሎ ይጠራዋል አይደለም? ስለዚህ አይቴኑመ ጠፍአ ደመና ሰማይ ዘአቤ በታቦር ዐሪጎ ወልድየ ወልድየ፣ በደብረ ታቦር ወጥቶ ልጄ ልጄ ይላል። ከሃና ዝየ ማለት ከሃ ወዲያን ነው፣ ዝየ ደግሞ ወዲህ ነው። ወዲያና ወዲህ እያለ ልጄ ልጄ። ስለዚህ ዜማዋን አለች፣ ጥንታዊት የቅኔ ምሪት ዜማ ናት። አንዱ የኔታ በርሄ የሚባሉት የነገሩኝ ዜማ ናት። በዚህ ለእግረ መንገዴን ዜማዋን ስለማትገኝ ነው አንድ ጊዜ ላዜማት። አይቴኑመ ጠፍአ ደመና ሰማይ ዘአቤ በታቦር ዐሪጎ ወልድየ ወልድየ በታቦር ዐሪጎ ወልድየ ወልድየ አምጣነ ይቤ ገሃደ በብሂለ ከሃ ወዝየ።
የቡሄው ብርሃን ለእኛም በራልን።
አብ በደመና ሆኖ ልጄ ልጄ ብሎ የመሰከረለት፣ እዛ ላይ ደግሞ ሁለቱ ሐዋርያት ተደንቀዋል። ያዕቆብና ዮሐንስ በዝምታ ነው፣ ምንም አልተናገሩም። ቅዱስ ጴጥሮስ ግን አንድ ቃል አውጥተዋል። ምን አለ? አሐደ ለከ ወአሐደ ለሙሴ ወአሐደ ለኤልያስ ንግበር ማኅደረ። አሐደ ለከ ወአሐደ ለሙሴ አሐደ ለከ ወአሐደ ለኤልያስ። በቃ ቤተ ክርስቲያን መስፋት እንዳለባት ስለሚያውቅ አሐደ ለከ ወአሐደ ለሙሴ ወአሐደ ለኤልያስ ንግበር ማኅደረ። አንድ ለእኔ እኮ አላለም። አንተ ኰኵሕ በዲበ ዛቲ ኰኵሕ አሐንጻ ለቤተ ክርስቲያንየ፣ አንተ አለት ነህ፣ ቤተ ክርስቲያንን በአንተ አለትነት አንጻታለሁ ስላለው ታዲያ ለእኔስ አላለም። ቅዱሳን ከራሳቸው ክብር የሌላ ክብር ስለሚፈልጉ ለነቢያት፣ ለሐዋርያት፣ ለጻድቃን፣ ለሰማዕታት ቤተ ክርስቲያን ማድረግ እንደሚገባ ይነግረናል። ስለዚህ አሁን ደብረ ታቦር ላይ ስንመለከታት ሶስት ቤተ ክርስቲያን አለ።
በ1923 ዓመተ ምህረት የግሪክና የሮም እዛ ቤተክርስቲያን ሰርተዋል። አሁንም አለ ይታያል። በተለይ የግሪኩ በትልቅ ነው የሚታየው ያለ። ስለዚህ ነቢያት አሉበት፣ ሐዋርያት አሉበት። ሁለት ነቢያት ሙሴና ኤልያስ በዲያቆናት ምሳሌ፣ ሶስት ሐዋርያት እነዚህ የሚፈቱ የሚያስሩት እነሱ የፈቱት በሰማይ የተፈታ የሚሆን እነሱ ያሰሩት በሰማይ የታሰረ የሚሆን ቁልፍ መንግስተ ሰማያት የተሰጣቸው ሐዋርያት። ስርዓተ ቅዳሴም ምሳሌያዊ፣ ምክንያቱም ትልቅ ሚስጥር ነው የምናየው። ቅዳሴ ትልቁ ሚስጥር ምንድን ነው? ሚስጥረ ቁርባን ነው የምንለው አይደለም? ለምንድን ነው መጋረጃ የሚደረግ? ዝም ብሎ እኮ አይደለም። ሁሉም ማየት ስለማይገባው እኮ ነው። ያንን ሚስጥር ይሁዳ እንዳያየው አይደለም ታች ያስቆየው። ቤተክርስቲያን እየገባ ደግሞ ሁሉ እየበቃ ማለት አይደለም። ስለዚህ ደብረ ታቦር ለእኛ ለቤተክርስቲያናችን ትልቅ የመንግስተ ሰማያትና የቤተክርስቲያን የወንጌል ምሳሌ ናት።
የታቦሩ ብርሃን በኢትዮጵያ ላይ ያብራ።
ይህን ጅራፍ የድምፅ አለው። ያ ድምፅ ከደመና እስከዚህ የተሰማን ያለ ያ ድምፁም የአብ ድምፅ ነው። ችቦ ብርሃነ መለኮቱን ስለታየበት ለማለት ነው። ስለዚህ የደብረ ታቦር ለእኛም ትልቅ መንግስተ ሰማያት ተስፋ የምናደርግባት ናት። ኢትዮጵያዊ ባህል ሁሉ ነገር ካየነው መጽሐፋዊ ነው። የቡሄ በዓል ብቻም አይደለም፣ የአሸንዳም አለ። በተለይ ክርስቲያናዊ ባህል ግን ትውፊት የያዘ ነው። ወሀብኮሙ ሲሳዮሙ ለሕዝበ ኢትዮጵያ የሚል አለ አይደለም? ዘማሪ ዳዊት ነው ይሄን ያለው። አመጋገባችን ራሱ ሳይቀር፣ አነጋገራችን ሳይቀር፣ አለባበሳችን ሳይቀር መጽሐፋዊ ነው። ዳቦው ደግሞ በዛን ሰዓት እረኞች መጥተው ያንን ዳቦውን እናቶቻችን መቼም እረኛ ሲሄድ ዝም ብሎ ባዶ እጁ አትልከውም እናት። ምክንያቱም አመጋገባቸው ልክ እንደኛ ነው፣ ቂጣን ያደረገች። ስለዚህ እናቶቻችን ያንን ድንጋይ ላይ በእሳት ይቀቅሉታል። አሲት የሚባል አለ። የአሲት ምንድነው? ነጭ ድንጋይ ማለት ነው። ነጭ ድንጋይ ላይ በእሳት ይቀቀላልና በጣም እሳቱ ከጋለ በኋላ ድንጋዩን በሆን እዛ ላይ ይጠቀልሉታል። ከዛ በኋላ ይበስላል። ስለዚህ በእንደዚህ አይነት ነገር ይህንን አመጋገባችን ሆዬ የምንለው ይህ ችቦ የምናበራው ከዚህ የተያዘ ነው። ተማሪ 364 ቀን ይለምናል። ያው ጳጉሜን ወደዚህ ስናመጣ ደግሞ 65 ይሆናል ማለት ነው። በዓመት አንድ ጊዜ ግን የ364 ቀን የለመነውን አንድ ቀን ይዘክራል። እቺ የተማሪ በዓል ናት። የቆሎ ተማሪዎች በዓላቸው ደብረ ታቦር ናት እና እዛም ታሳልፈው ፍቅር ነው። በቃ ፍጹም በትህትና ቅድስና ያለ አሁን በትምህርት ቤት ነው። ምንድነው የምናደርገው? ገና ከግንቦት ጀምረን ቦታ እንመደባለን። የደብረ ታቦር ብለን እንለምናለን። ገበሬ ዘር ሲዘራ እንከፋፈላለን። እገሌ እገሌ ወደዚህ፣ እገሌ እገሌ ወደዚህ፣ እገሌ እገሌ ተብለን ተማሪዎች እንመደባለን። ከዛ ሄደን ስለ ደብረ ታቦር ብለን ስንለምናቸው የደብረ ታቦር ብሎ ፍስ አድርጎ ነው የሚሰጡን። በእውነት ምንም አይሳሱም። የሀገራችን ገበሬ እኮ ንጹህ እኮ ነው። መላእክት እኮ ናቸው። በእውነት ለመናገር አሁን ይህ ቴክኖሎጂ የበረዘው ነው እንጂ የት ነው ማነህ፣ ከየት መጣ፣ ሀገርህ፣ ቋንቋ የሚባል የለም ስትለምን። ይቺ አንድ ወር 2 ወር የሚሆን ዳጉሳው ለብቻው እናደርገዋለን። ገብስ ለዳቦ እናደርገዋለን። የተለያየ ማለት ነው። ሽምብራ ምናምን ያንን የሚሸጥም የተወሰነ እንሸጣለን። ምክንያቱም አንዳንድ ነገር ስለሚያስፈልግ ማለት ነው። ከዛ በኋላ ለጠላ የሚሆን እንትን ራሳችንም አስፈጭተን ራሳችን አብኩተን ራሳችን ጋግረን ራሳችን ጠላውን እንጠምቀዋለን። እንጀራም ራሳችን ፈጭተን ራሳችን ጋግረን ከዛ ሀገር ሙሉ ይመጣል ማለት ነው። መጀመሪያ ከዋዜማው ጀምሮ ቅኔ ከወረደ በኋላ ማህሌት ታድራለህ። ማህሌት ካደርክ በኋላ ህዝቡን ነው የምታስተናግድ። ከዛ በኋላ ህዝብን ከሸኘን በኋላ ደግሞ የተማሪዎች ደግሞ የራሳቸው የሆነች ክፍለ ጊዜ አለች ማለት ነው። ከ12 ሰዓት በኋላ ነው። ከዛ በኋላ ትንሽ እንቀምሳለን። ከተቀመሰ በኋላ ቅኔ ይወርዳል። በአቋቋም ቤት ያሉ ወረቡን ሲወረቡት፣ የዜማ ቤት ያሉ ዜማውን ሲያዜሙት፣ ቅዳሴ ቤት ያሉ ቅዳሴውን እንትን ያሉ በእነዚህ አይነት ነገር በጣም ደስ በሚል ፍቅር ማለት ነው። ተማሪ የትም የትም ይኑር አንዳንድ ትላልቅ አባቶችም ድሮ ጊዜ ጳጳሳት ሳይቀሩ በቤተ ጉባኤ ሄዶ ያሳልፈዋታል ደብረ ታቦር። ተማሪዎች ክርስቶስ ለሐዋርያት ምስጢር እንደገለጸላቸው ለእኔ የሚግለጽልኝ በማለት የትም ቦታ ሆኖ ደብረ ታቦር ሲሆን ወደ ቤተ ጉባኤ ነው የሚሄደው። በቤተ ጉባኤ በደማቅ ሁኔታ ይገበራል። ስለዚህ ሐዋርያት ደቀ መዛሙርት ተማሪ የቆሎ ተማሪ ማለት ሐዋርያት ማለት ናቸው። መምህራቸው ክርስቶስ ነው። ስለዚህ በዛ እንደተገኙ እኛንም እዛ መገኘት አለብን። እውነት ለመናገር እኛ አልተጠቀምንበትም። እያንዳንዱ ክርስቲያን ይህንን በዓል ወደ ትውልድ እንዲሻገር ምክንያቱም ልጆቻችን አሁን ምን አይነት ባህል እየተቀረጹ ነው ያለው የሚያሳስበን አሁን ይህን ነው። እኛስ መቼም ትንሽ ነገር የአባቶቻችን አይተናል። አሁን እኮ የሚያወራ እኮ የለም እኮ። አሁን ትንሽ ከፍ ካለ ህፃን በቃ ሞባይል ነው፣ በቃ ሌላ የሚያወራ ነገር የለም። ወጉ ተረቱ እንኳን ራሱ ሊጠፋ ነው። ይህ ምንድነው? ጭንቅላት የሚሞላ ያለ ኢትዮጵያዊ ባህል ሳይሆን ሌላ ባህል ነው። ድሮ በእኛ ሰፈር ምን ይባል ነበር መሰላችሁ? እንዴ እገሌ እኮ ተበላሸ፣ እንዴ ምንድነው አደረገ? ሲጋራ እያጤሰ ነው ይባላል። መጠጥ እየጠጣ ነው፣ ከአንድ ሴት እኮ ታየ ይባላል። ከነ እገሌ ልጅ እየሄደ ስለሆነ እየተባላሸ ነው ይባላል። አሁን ግን እንደዛ አይደለም። የእገሌ ልጅ ያባላሸው አይባልም። አሁን address የሌለው ሞባይልችን የምታህል እሷን ታባላሽ ያለች አሁን። ስለዚህ የማይረባ አርሲ ኩርሲ እየተሞላ ነው ያለ ጭንቅላት ልጆች። አሁን ጥሩ የሆነ ኢትዮጵያው ባህል በዶንኪ ዩቲዩብ የሚተላለፍ ያለ።
ንስሐ ግባ፣ ንስሐ ግባ። እሺ፣ እግዚአብሔር እየጠበቀ ነው።
አባ ሊቃኖስ፣ አባ ሊቃኖስ።
ጥሩ ለህፃናት የሚሆን ስብዕና ባህል የሚያሳይ በዚህ ሚዲያ ይተላለፍ ነው ያለ አይደለም። ስለዚህ እንደዚህ አይነት ነገር መጠንከር ያለብን። ቡሄ ማለት ትልቅ በዓል ነው። በተለይ ለህፃናት በጣም ትልቅ በዓል ነው። ይህን ቡሄ አሁን ካልተጫወተ አሁን እንዴት ነው? በቃ በቴሌቪዥን ብቻ ነው ሊያውቀው ማለት እኮ ነው። ስለዚህ ይህንን ነገር ወላጅ ለልጆች ችቦ ገዝተው እንኩ ይህን ተጫወቱ። ኢትዮጵያዊ ባህል ይሄ የተቀደሰ ባህል ነው፣ ደግሞ መጽሐፋዊም ጭምር ስለሆነ ማለት ነው። የቡሄ መዝሙር አለ። ይህንን ነገር እያሰማ
ቡሄ ቡሄ በሉ የአዳም ልጆች ሁሉ።
ቸር መድኃኔዓለም ለዚህ ታላቅ በዓል ስላደረሰን ስም አጠራሩ የተመሰገነ ይሁን። በእውነት ቤተክርስቲያናችን የብዙ ህብር አርአያ አምሳል ለዓለም የሚተርፍ ባህልና ትውፊት አላት። ትውፊቷን፣ ቀኖናዋን፣ ስርዓቷን መጽሐፍ ቅዱስ የተረጎመች እስከዚህ ድረስ አድርሳለች። ስለዚህ እኛንም ይህ እንደዚህ አይነት የቡሄ በዓል ይሁን የጥምቀት፣ የደመራ፣ የተለያዩ በዓሎቻችን እሴት ስለሆነ ሀብት ስለሆነ በታቦር ብርሃን እንደገለጸ ለሀገራችን ለዓለማችን ብርሃን የሆነ ሰላሙን፣ ፍቅሩን፣ አንድነቱን ይግለጽልን። ስለነበረን ጊዜ እግዚአብሔር የተመሰገነ ይሁን። አመሰግናለሁ።